السلام عليكم ورحمة الله وبركاته። ድና የተከበራችሁ የዘቢባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦቼ ባላችሁበት ሰላማችሁ ብዝት ይበል እያልኩኝ like፣ comment፣ share ማድረግ እንዳትረሱ ቪዲዮውን ኢንሻአላህ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ከረማችሁ ወይ? ዩቲዩብ እንዴት ይዟችኋል? ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ። ዛሬ የመጣሁት በልጅ ቶፊቅ የሰራሁት ቪዲዮ ነው። ቢቆይም ያው የምለቅበት ሰዓት ቢቆይም ይደርሳል ብዬ ተስፋ አደርጋለሁ ማለት ነው። ልጅ ቶፊቅ እያደረገ ያለው ነገር ምንድን ነው? እንግዲህ ያው YouTuber ስትሆኑ ሁሉ ነገር የምትበሉት፣ የምትጠጡት፣ የምትጎርሱት ሁሉ ነገር ያው ሚዲያ ላይ ይወጣል። ቢሆንም ደግሞ እንደዚህ ደግሞ ልክ የህንድ actor ይመስል ማለት ነው። የህንድ actor ይመስል የማነው ስሙ ልጅ ቶፊቅ ማለት ነው። አለቅጥ አለቅጥ አበዛው እና እንደዛ አይነት ቪዲዮ እንዴት አያችሁት? አንደኛ ያላበደውን አብዶ ያልሆነ ይህን እኮ ማንኛውም ቪዲዮ ላይ እኮ ታዩታላችሁ። ይሄ የፊልም ሰሪዎች ስራ ነው። ልጅ ቶፊቅ ብዙ ነገሮችን እየሰራ እኔ የማውቀው በጣም ጎበዝ ልጅ ነበረ እና በተለይ አሁን አሁን ዩቲዩብ እንደዚህ ሲሆን ማለት ነው በጣም እንትን እየሰፋ ነገሮች እየተበላሹ በቃ የሆነ በቃ ራሱን የመጣል ምናምን ነገር አመጣ ማለት ነው። ከኔ በላይ ሰው የለም፣ ከኔ በላይ ማን አለ የሚል ነገር አለ። ይሄ ነገር እንዴት አያችሁት? መልካም ስራውንም እቀበልለታለሁ። በጣም ጎበዝ ልጅ ነው። ብዙ ስራዎችን ሰርቷል። ታዋቂነት የሚያደረገው በተለይ በጦርነቱ ምክንያት የወሎ ተፈናቃዮችን በጣም ሲረዳና ሲያበላ ሲያጠጣ የነበረ ልጅ ነው። አላህ ጀዛውን ይክፈለውና አሁንም ወደ ትክክለኛው አይምሮ እንደ ድሮ እንዳስብ እንድመልሰው ዱአዬ ነው። ሲቀጥል ይህ ያደረገው ነገር አፈቀርኩም አለ አፈቀርኩም አለ ይሁን ያፍቅር ከእንትና ከማሪና ጋር አፈቀርኩ አለ፣ prank ነው አለ ይሆናል። ብዙ ነገሮች ብዙ prank ሰራ፣ ተጣላን፣ እንደዚህ ምናምን ነገር ብዙ ያያችሁት ነገር ነው እና ይሁን ብለን ተው ነው። ረመዳን አካባቢ ይቅርታ ጠይቆ ረመዳን ጾመን ጨረስ። ረመዳን በወጣ በ15 ቀኑ ራቁቱን መጣ። በባህር ዳር ላይ ታስታውሱ ተሆነ ባህር ዳር ላይ የለቀቀው ቪዲዮ ለወሎ ተፈናቃይ ብሎ ራቁቱን የሄደ ጊዜ ነው። ያኔ እንኳ ምናልባች ብሩ ስለሚያስፈልግና ሴቷም ልጅ በጣም ባለጌ እንደሆነች ነው እዚህ ላይ የምናገረው። ሴቷ ልጅ ራሱ መስጠት ካለባት ነይታ ከውስጧ ብትሰጠው እንጂ ቶፊቅ ራቁትን ሂድ ማለት አልነበረባትም። አንዲታችን እንደዛ አድርጋ ለወሎ ተፈናቃይ 10,000 ብር እሰጣለሁኝ አንተ ራቁትን ከሄድክ ብላ ባህር ዳር ላይ ሲሄድ ያያችሁት ጊዜ እንደዛ ድረስ ብዙ መስዋዕትነት ከፍሏል ለወሎ ሕዝብ። አሁን ግን ምን እንደነካው አላውቅም። አንዳንድ ጊዜ ጓደኛ መምረጥ ያለብን ለዚህ ነው። አንዳንድ ጓደኛ ሁሌም ወደ መጥፎ ነገር ይመራሃል። አንዳንድ ጓደኛ ደግሞ ወደ ኸይር ነገር ይመራሃል። ቶፊቅ የሚውልበትን ህይወት የእምነት ቦታ አይደለም የሚውለው፣ prank ቦታ ነው የሚውለው፣ መጠጥ ቦታ አለበት። በተለያዩ ሚዲያዎች ታውታላችሁ። እና መጨረሻ ላይ ደግሞ አበድኩኝ አለ። ልብሱን ቀዳድ ሊወጣ እንደዚህ እስከሚኮን ድረስ ለምን በቀጥታ ስራህን እኛም አንክደውም። ለወሎ ህዝብ፣ ለደቡብ ወሎ፣ ሰሜን ወሎ ላሉ ህዝቦች በጣም ብዙ ነገር የሰራህ ልጅ ነህ፣ እናውቃለን። ግን መልካምነት ቀጥሎ በዛው ብሰራ ይብለጥ ከዚህ የበለጠ ይህ ህዝብ ፍቅር ታዋቂነትም ከዚህ ከ prank ኡ ራሱ የበለጠ ገንዘብ እንደምታገኝ አልጠራጠርም። እና ስነ ምግባር በተሞላበት በጨዋ መልኩ በቃ እስልምናችን በሚፈቅደው መልኩ ብትሰራ ከዚህ የበለጠ እንደምታገኝ ተስፋ ነበረኝ ማለት ነው። ግን አሁን በቃ ከእስልምና ውጭ የሆኑ በቃ መሆን ያልፈለጉት ነገር እንዲሆን የሚያደርግ፣ እኔ እንጃ ለምን እንደሆነ ባላቅም ይሄ ነገር ተደጋገመ። ጭራሽ በቃ ሃይማኖታችንን የማይደግፍ፣ ማንኛውም ሃይማኖት እንደዚህ አይነት ነገር ራቁታችሁን አታብዱ እንደዚህ የሚል ነገር ያለ አይመስለኝም፣ እንደኔ ማለት ነው። ግን እስልምናችንን በማንጎዳበት፣ በቃ ክብራችንንም በማንጥስበት መንገድ ብዙ ስራዎች መስራት እየቻለ ለእብደት መድረሱ ግን እኔ በጣም ነው ያሳዘነኝ። ወላሂ የማሪና ፍቅር እውነት ነው ብለን ስንጨነቅ፣ በተለይ ሙስሊሞች በጣም ስትጨነቁ ነበር። ክርስቲያኖችም ልትሰልም ነው እያላችሁ ስትጨነቁ ነበር ለማሪና። ሁሉም ሰው በሃይማኖቱ እንዲጎዳ ወይም እንዲቀየር እንዲጠፋ አንፈልግም። አንድ ሰው ከሃይማኖት ከእምነት የበለጠ ነገር ስላሌለ ፍቅርም ከእምነት አይበልጥም፣ ሀገርም ከእምነት አይበልጥም። ከሁሉም የሚበልጠው የልብ ማንነት ነው፣ እምነታችን ነው። ከእምነት የበለጠ እንግዲህ የትኛውን ቦታ ብትኖር እምነት ከሌለ ምንም ዋጋ የለውም። ስለዚህ ከእስልምና እንዳይወጣ እያልን ለእኔ ብዙ ጊዜ ዱዓ እናደርግለት ነበር። ልጆች ራሱ አላህ ልቡን ይመልሰው። ብዙ በቲክቶክ ራሱ በሚዲያ ብዙ እህቶቻችን ዱዓ ያደርጉለት ነበር። እና አልሐምዱሊላህ ውሸት ነው prank ነው ብሎ ጭራሽ እኔ የሰርጉን ቪዲዮ ያየው ጊዜ አቤት እንደዚህ አይኔን ጨፍኜ ማለት ነው፣ እንደዚህ ጨፍኜ በቃ የሆነ በቃ ያ ረቢ ምንድን ነው የምታሳየው? መጨረሻው ቪዲዮ እስከማይ ድረስ ቸኩዬ ነበር። እሱም የሰርግ ልብስ ለብሷል፣ እሷም የሰርግ ልብስ ለብሳለች። በዛ ላይ መተቃቀፍ ነገር አለ ምናምን ነገር። ይሄ ነገር ከእስልምና ውጭ ነው። እሱ አረብ ሀገርም ቢያንስ አይቷል፣ ሰርቷል። እና እሱ ግን አሁን መተቃቀፉን ምኑን ምኑን ትታችሁት ጭራሽ በቃ ከእሱ ጋር የማይሄዱ ነገሮችን እያደረገ ነው። ስለዚህ ዱዓ አድርጉለት፣ ባላችሁበት ዱዓ አድርጉለት። እኔ መልካም ልጅ እንደሆነ ነው የማውቀው። ብዙ ነገር ሰርቷል። ስራዎቹም በጣም የሚበረታታ ልጅ ነው እና አላህ ልቡን መልሶት የዚህ prank ነገር የዚህ ራቁት መሄድ ከዚህ ውጭ መስራት ይችላል። በጣም ብዙ ስራዎች አሉ ኢትዮጵያ ውስጥ ነው ለመስራት። እሱ እንግዲህ ስራው ይሄ ከሆነ ብዙ ነገር መስራት ይችላል። ግን አሁን በጣም እየተበላሸ ነው። ኸይር ነገሮች ላይ ነበር የምናየው፣ አሁን ግን የለም። Prank ላይ ነው፣ መዝናኛ ቦታ፣ የተለያዩ ሀገር ምናምን ነገር። ስለዚህ ይሄ ነገር የመጣው ምንድን ነው? ከእኛ አስተያየት ነው። ተመልካቹ prank ነው የሚያየው። ተመልካቹ ኸይር ነገር ሲሰራ like አያደርግም፣ comment አይሰጥም፣ በርታ አይሉትም። በርታ የሚል ሰው የለም። ለዛ ነው አንዳንድ ሰዎች ወደማይ መጥፎ ነገር የሚሄዱት ማለት ነው። ብዙ ጊዜ በቲክቶክ ላይ ብዙ ሴቶች ይላሉ፣ እኛ በቪዲዮ ስላልወጣን subscribe አታደርጉንም፣ በቪዲዮ ስላልተገኘን subscribe የሚያደርገን የለም የሚሉ ብዙ ሰዎች አይቻለሁ፣ ጽፈውም አይቻለሁ። ያንን ስለወጣ ለምን ሰው የሚፈልገው physical የሰውን ማንነት ማየት ይፈልጋል። ከኋላ ሆነ ከጀርባ ሆነ እንድታድግ እንትን እንድትል በቃ የሆነ የራስህን በራስህ እንድትመራ አያደርግም። ወይ የሆነ መጥፎ ነገር ሰርተን ብትፈምስም ወይ ራቁታቸውን ሲጨፍሩ ወይ የተለያየ action አሳይተን ወይም ቂጣቸውን፣ እንዴት ነው ቂጥ ኢትዮጵያ ውስጥ ተረፈ እንደዚህ ቂጣቸውን እንደዛ ያደርጋሉ። ምን ያደርጋሉ? ከዛ በኋላ ነው የሚፈምሱት። ከዛ በኋላ ዩቲዩባቸው እንግዲህ subscribe የሚያደርጓቸው። ለምን ቅርት አይርብኝም? እንዴት ነው ራቁቴን ሆኜ ሰውነቴን እያሳየው እስልምና የማይፈቅደውን ነገር፣ አላህ የሚከለክለኝን ነገር አድርጌ ለመፈመስ ማስበው? በፍጹም አላደርገውም። እና ማንኛውም ስራ ከሃይማኖታችን ጋር የተያያዘ፣ ሃይማኖታችንን የማያስነካ፣ ሃይማኖታችንን ክብር የማይነቅፍ መሆን አለበት። በማንኛውም ቦታ ክርስቲያንም፣ ሙስሊሙም፣ ጴንጤውም ሁሉም ሃይማኖቱን ሊያስከብር ይገባል። እኛ አለባበሳችንን ካስተካከልን፣ የምንውልበት ስነ ምግባራችንን ካሳመርን አላህ ደግሞ ይጨመርበታል። ግን አይ ገና ለዱንያ ብላችሁ እየተገላለጣችሁ ለመፈመስ የውሸት ወሬ ማውራት፣ የተለያዩ ሚዲያዎች ላይ እንትን ማለት፣ እኔ አንድ ውሸት ዋሽቻለሁ ልንገራችሁ። ብሬክስ ከሚስቱ ጋር እንዴት ተገናኘና ውሸት እንደሆነ እያየሁኝ ብሬክስ ከሚስቱ ጋር ተፋታ ብዬ ፖሰትኩኝና ወላሂ ነው የምላችሁ። በጣም ነው ይሄ ነገር በቃ ይሄ ነገር በጣም ደግሞ ቢዋለው አላጠፋሁትም፣ ግን ይሄ ነገር በጣም ነው የጸጸተኝ።
በጣም የሆነ በቃ ጭንቅ ጭንቅ ነው የሚለኝና ይህ ነገር ምን እንደምላቸው አላውቅም። እና ውዶቼ እንግዲህ ከወደዳችሁት ለልጅ ቶፊቅ share አድርጉልኝ፣ like comment። ለወንድሜ ምክር ነው። በመልካምነቱ ስራው ላይ ቢቀጥል ባይ ነኝ። Like፣ share፣ comment አድርጉ ውድ ቤተሰቦቼ። السلام عليكم ورحمة الله وبركاته።